ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች ሰላም ጤና ይስጥልኝ። እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሀረግ ድራማ እንግዲህ መስመሩን ትንሽ ቀየር እያለ መጥቷል ማለት ነው። የናታንና የኤፍራታ ችግር ማብቂያ የለውም ማለት ነው። እንግዲህ የሆነ ነገር አለፉ ስንል የሆነ ነገር ውስጥ መልሰው ይገባሉ ማለት ነው። ችግራቸው መቼ እንደሚያልፍና ሰላማዊ ሕይወት እንደሚኖሩ አላቅም ማለት ነው። እኔ አሁንስ እንደው በተለይ ኤፍራታ በጣም እያሳዘነች ነው። የእኔ ውድ ቤተሰቦች ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰብለይቱብን subscribe አድርጓት ማለት ነው። ቻናሌን አበረታቱኝ። የኔ ውድ share አድርጉልኝ please። ቻናሌ ቀዝቅዞብኛል ማለት ነው። እና እንግዲህ ሀረጎች ሞቅ ሸብረቅ እያሉ ነው። ከቀን ቀን ድራማው እያለቀ ይመስለንና ከዛ መልሰው እንደ አዲስ ደግሞ ተፋፍሞ ይጀምራል ማለት ነው። እንግዲህ ችግራቸው ማብቂያ የሌለው ኤፍራታና ናታን የሆነ ችግር ሲሻገሩ የሆነ ችግር ይጠልፋቸዋል ማለት ነው። እና እንግዲህ እየተጠላለፉ እየተጠላለፉ ነው እንጂ ሰላም ያለው አንድ ቀን እንኳ አሳልፈው አያውቁም። የእኔ ተወዳጆች እንግዲህ አቶ ያፌት ማለት ነው በማን አለበት አምባገነኑ እንበለው እስኪ ስም እናውጣለት። አምባገነን የሆነው ያፌት ኤፍራታን አፍቅሯታል። እንግዲህ ኤፍራታን የምር አፍቅሯታል። እውነት ለመናገር ከሆነ ናታንን ለማናደድ ብቻ ሳይሆን ከልቡ አፍቅሯታልና እሷን ለማግኘት ደግሞ ምን ይባላል መሰላችሁ? የበሰበሰ ዝናብ አይፈራም ይባላል። እና ያፌት አሁን ላይ እያደረገ ያለው ዓለም ዘጠኝ ናት፣ አንዴ ወንጀለኛ ነኝ፣ መታሰሬ እስር ቤት መበስበሴ አይቀርም፣ ስለዚህ የፈለግኩትን ላርግ አይነት ነገር በማን አለብኝነት እያደረገ ያለው ማለት ነው። ያው አንዳንድ ጊዜ ለመኖር የማትጓጉ ከሆነ ገብቷችኋል። ቤዛ ምን ብላለች? እኔ መኖር አያጓጓኝም፣ ያለኝን ነገር ሁሉ ሽጬ ኤፍራታን አጠፋታለሁና ደስ በቃ መታሰሬም እዚህ መኖሬም አይቀርም አይነት የለም። ተስፋ ስትቆርጡ አንዳንድ ጊዜ ዙሪያውን ስራችሁ ምናምን ተንኮላችሁ የሆነ እንትን ውስጥ ሲከታችሁ ማለት ነው፣ አጣብቂኝ ውስጥ ሲከታችሁ ተስፋ ትቆርጡና ከዛ በኋላ ያገኛችሁትን አጋጣሚ ለበቀልና ለክፋት ነው የምትጠቀሙት። እና እንግዲህ አቶ ያፌት ምንድን ነው ያደረገው? ኤፍራታን ወዷታል፣ ግን ደግሞ የሰው እንደማትወደው ያውቃል፣ እንዳሰቃያት ያውቃል፣ ሌላ ሰው የሚወዳት እንዳለ እኮ ያውቃል። ግን ምንድነው እሱ የሚፈልገው አሁን ላይ? እሷ አንደኛ ናታንን በጣም ይጠላዋል። ናታንን ለማበሳጨት እሱንም በጣም ለመጉዳት ይፈልጋል። ከዛ ደግሞ እሷን ስለሚወዳት በቃ አንዴ ወንጀለኛ ነኝ፣ ስለዚህ በግድ አስባችሁታል፣ በግድ በ21ኛው ክፍለ ዘመን ጠለፋ። እና እንግዲህ አቶ ያፌት ኤፍራታን ጠልፎ ነው ሊወስዳት የሚችለው። ሌላ ምንም ሊያደርግ አይችልም። ያው እንደባለፈው አስሮ ማለት ነው። እና እኔ ከዛ ሁሉ ነገር የገረመኝ ናታንን ይመስለኛል አልገደለውም፣ አይሞትም። ናታን ያግተዋል። ገባችሁ አይደል? አይታችሁ ከሆነ እዚህ ቀደምም እንደዚህ ኤፍራታ ታግታ በነበረበት ጊዜ ላይ የቤቱን ካርታ እንዲያዞርለት ሲጠይቀው እሱ ደግሞ እየዋሸው ነበረ። በዛ ሰዓት እንደዚህ አይነት መርፌ እየወጋ ሲያደነዝዘውና የሆነ ቦታ ሲጥለው፣ እኔ እኮ መቼ ነው ናታን ግን የሚማረው? ቆይ የሆነ ሰው ደውሎን አላገኝ ሲለው ዝም ብሎ የሚሄደው ለምንድን ነው? የምሬ ነው የምላችሁ። የሆነ እኮ አደጋ ሲደርስባችሁ ስትፍጨረጨሩ ወይ ስትሰሩ ወይ የሆነ ነገር እሱ እኮ መንገድ ላይ እየሄደ ነው። በቃ ጥንቁቅ አይደለም እና አይማርም። እንግዲህ ምን ማድረግ ይቻላል? በእርግጥ አይጣል ነው መፍረድ አይቻልም። ጠላቶቻችሁን ምንድን ነው የሚባለው? የሆነ አባባል አለ። ጠላቶችን አውቃቸዋለሁ ግን ማለት የወዳጅ ጠላት የለም። የወዳጅ ጠላትን መለየት አትችሉም። ጠላቶቻችሁን ግን ማን ጠላታችሁ እንደሆነ ሁልጊዜም ፊት ለፊት ትጠባበቁታላችሁ። ገብቷችኋል? እና የማትጠብቁት ሰው ነው የሚጎዳችሁ። እና ምን አለፋችሁ የኔ ቤተሰቦች፣ እኔ ከምንም በላይ ያጓጓኝ ነገር ምን እንደው ታውቃላችሁ? ኤፍራታን እንዴት አድርጎ ነው እሱ ጋር መውሰድ የሚችለው? እንግዲህ ናታንንም አግቶ እሷንም አግቶ ነው የሚያገባት ማለት ነው። ናታንን አግቶ አስቀምጦ ኤፍራታንን ደግሞ አግቶ ሚስት ሊያደርጋት ነው። እና እንግዲህ እንደሚያዝ እንደሚታሰር ይሄ የመጨረሻው ይመስለኛል። ያፌት የመጨረሻ የህይወቱ የመጨረሻ ምዕራፍ ነው። ከዚህ በኋላ እስር ቤት መበስበሱ የማይቀርለት ነው። እንግዲህ ከቤዛ ጋር እስር ቤት ይገናኛሉ ማለት ነው። በሁለታቸው ተንኮል ልጃቸውን ያጡ። እኔ ቤዛ በጣም አሳዘነች። የምሬ ነው የምላችሁ። በጣም ክፋት ሰራች። ግን ያፌት በጣም በድሏታል። ግን እስር ቤት ሊገናኙ ይመስለኛል አሁን ላይ። በመጨረሻ ኑሯቸው በጣም ብዙ ነገር አላቸው፣ ሀብታም ናቸው። ኤፍራታና ናታን ደግሞ ምንም የላቸውም፣ ድሃ ናቸው። ግን በጣም በፍቅር ሀብት የተሞሉ ናቸውና እነዛኞቹ ደግሞ በጣም ብዙ ነገር ኑሯቸው ግን ፍቅር የላቸውም። እና መጨረሻቸው ምን ይሆናል? እስር ቤት። ይሄ በጣም የሚገርም ታሪክ ነውና ግን ቤዛ ግን በጣም ነው የምታሳዝነው። የምሬ ነው የምላችሁ፣ ልጅን ማለት ልጇንና አባቷን አሳጣት። ገባችሁ? ብዙ ነገሯን ያሳጣትና እሱ የሰራው ወንጀል ይሄ ነው የሚባል አይደለም። በማን አለብኝነት ገንዘቡን ስለሚያዝ ብቻ እና ብቻ እንግዲህ የአፌት የመጨረሻ ምዕራፍ እስር ቤት የሚገባባት፣ ኤፍራታ ስትጠፋ ስትታገት፣ ናታን ሲጠፋ እንግዲህ ፖሊሶች ወደ ስራቸውን መስራት ይጀምራሉ ማለት ነው። በዛ ሰዓት እንግዲህ ያፌት እያዛም ብዬ ተስፋ አድርጋለሁ። ምክንያቱም ያው ኤፍራታ በፈቃዷ ሚስቱ እንደማትሆን ያውቃል። አግዶና አግቶና ጠልፎ ነው ማለት ነው። እንግዲህ ባህላችን አይደለ ባህላችን እንዳይረሳ አስቦ ነው መሰለኝና ይሄ ምንድን ነው እልህ ነው እንጂ አሁን እሷ የማይወዳችሁን ሰው መከተል፣ እሷ ሌላ ሰው በልቦ ያለን ሴት ወደድኩ ማለት በጣም ሞኝነት ነው። ብቻ ምን አለፋችሁ እሱ የትም ይሁን የትም ለዚህ ለአጭር ቀን ብሎ ምንም ነገር ከማድረግ ወደ ኋላ አይልም። የኔ ተወዳጆች ግን በጣም በሚያስጠላ ሁኔታ ሴቶችን እንደ ዕቃ እየሸጠ እኔ በጣም ነው ያዘንኩት። ያፌትን በጣም ላዝንለት ፈልግና ግን ያ የሚያምር ቤት፣ የሚያምር ህይወት የሚኖረው፣ የሚያምር እነዛን ሁሉ ሰዎች ቀጥሮ የሚኖረው በሴቶችን እየሸጠ ነው። በጣም ያሳዝናል አይደል? የሴቶችን ገላ እየሸጠ ሴቶችን በማገት እንደ ቆሻሻ እቃ አድርጎ እየተጠቀመ ነው። እና በጣም ነው የሚያሳዝነው የምር ይሄ ፊልሙ ላይ መካተቱ ምንም የእኛ ሀገር ላይ ታውቃላችሁ፣ ትንሽ ነገር ከታየ እንደውም አለ እንኳንስ እንደዚህ አስተምራችኋቸው ማለት ነው። እና የእኛ ሰው ገንዘብ ለማግኘት ምንም ነገር ያደርጋል። እኛን ገሎ ኩላሊት አውጥተው ይወስዳሉ። ነገ ደግሞ እንደዚህ አይነት ስራ በአደባባይ ሲሰሩ ይታያሉ ማለት ነውና ለሀበሻ እንደዚህ አይነት፣ ለሀበሻ ስላችሁ ሀበሻ ማለቴ አብዛኛው ኢትዮጵያ ውስጥ ያለ ማህበረሰብ፣ አሁን የአሁኑ ትውልድ ይሄ ያየውን ነገር ሁሉ ነው የሚያደርገው። የሌብነት ስልታቸው ከሚያዩት ከፊልም የተነሳ ነው እና ለተንኮል ሲሆን ምንም ነገር ይራቀቁበታል። እንደዚህ አይነት ነገር ድራማ ላይ አካቶ ማሳየቱ ምንም ጥቅሙ አልታየኝም። የኔ ተወዳጆች እና እናንተስ ምን ትላላችሁ? ያው በ comment አሳውቁኝ። እኔ ግን የተሰማኝን መጀመሪያም ሳየው ያየሁት ቀን ጀምሮ ምን እያስተማረ ነው? ገብቷችኋል አይደለ? ሌላ ነገር መስራት ይቻል ነበር። ምን እያሳየ ነው? ነገ ደግሞ የእኛ ልጆች እንደዚህ እየታገቱ ምን ሊደረግባቸው እንደሚችል ኢትዮጵያ ውስጥ አስቡት። የማይሰራ ወንጀል የለም እና ይሄን በፊልም መልክ አውጥተው ማሳያቻቸው ምንድን ነው ጥቅሙ? ጥቅሙ ምንድን ነው? ትንሽ ግራ ያጋባል ማለት ነው። እና ቢያስቡበት አንዳንዴ ገንዘብ ስላመጣላችሁ ብቻ የምትሰሩትን ነገር ብታውቁት መልካም ነው ላለው። ያፌት ግን የቅጣት የሞት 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 ቅጣት 10 ጊዜ 10 ጊዜ 10 ነፍስ ቢኖረውና 10 ጊዜ ቢሞት ለሰራው ቅጣት ማለት ነው። በጣም መጥፎና ጨካኝ ሰው ነው ማለት ይቻላል። ከባድ ነው ብቻ። እና የኔ ተወዳጆች ሀረግ ድራማዎች እንግዲህ ነገ ይመጣሉ ብለን እንጠብቃቸዋለን። ተወዳጁና ጓጊው ሀረግ ድራማ ከቀን ወደ ቀን አጓጊና ተወዳጅ እየሆነ መጥቷል ማለት ነው። እናንተም እንደኔ እንደወደዳችሁት እንደተማራችሁበት ተስፋ አድርጋለሁ። ስለነበረን ቆይታ ከልቤ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ምሽት። Bye bye።